ሞት በጥር በነሐሴ መቃብር ይላሉ አባቶቻችን ሲናገሩ። ነገሩ እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም በጥር 21 ቀን አርፋ በነሐሴ 14 ቀን ተቀብራለችና ነው። እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ በእናት አባቷ ቤት እስከ 3 ዓመት ከ7 ወር ድረስ ቆየች። ከዚህም በኋላ ወደ ቤተ መቅደስ ወሰዷት። ምክንያቱም በስዕለት የተገኘች ስለሆነ። በቤተ መቅደስ 12 ዓመት ካገለገለች በኋላ ከዮሴፍ ቤት በእጮኝነት እየጠበቃት 34 ዓመት ከ5 ወር ተቀመጠች። በመልአኩ በቅዱስ ገብርኤል አብሳሪነት አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆነሻልና አላት። ድንግል ማርያምም እንዴት ያለ ሰላምታ ነው አለችው። እርሱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። መድኃኔ ዓለም ክርስቶስን ወለደች። እርሱም ስለ ዓለም መከራን ተቀበለ። በመስቀል ላይ ሆኖ በገዛ ፈቃዱ ክብርት ነፍሱን ከክብርት ሥጋው ከመለየቱ በፊት ለቅዱስ ዮሐንስ እነሆ እናት በማለት ሰጠው። እሷንም እነሆ ልጅሽ አላት። 14 ዓመት ከቅዱስ ዮሐንስ ቤት ከተቀመጠች በኋላ ፈቃደ እግዚአብሔር ሆኖ በ64 ዓመቷ አረፈች። ሐዋርያትም የእመቤታችንን አስከሬን ለመቅበር ወደ ጌቴሰማኒ ሲሄዱ ክፉዎች አይሁድ ከዚህ በፊት ልጇ ተነሳ እያሉ ክርስቲያኑ ሲያውኩን ይኖራሉ። አሁን ደግሞ እናቱ ተነሳች እንዳይሉ ስጋዋን እናቃጥል በማለት ተማከሩ። ከእነርሱ መካከል ጎበዝ የሆነ ታውፋንያ የተባለው ቀድሞ የአልጋውን ሸንኮር ወይም አስከሬኑ ያለበትን ቀድሞ ሲመታ በመልአክ ረቂቅ የሰይፍ ምት እጁ ሰለለች። በዚህም ነገር እመቤታችን ራርታ ለመልአኩ እጁን እንዲመልስለት ነግራ አዳነችው። በዚህ ሰዓት መልአኩ ቅዱስ ገብርኤል የእመቤታችንን አስከሬን ወደ ሰማይ ነጥቆ ወስዶ በዕፀ ሕይወት ስር በገነት አኖረው። በዚህ ጊዜ ሐዋርያት አዘኑ። ዮሐንስ ወደ ሰማይ በእግዚአብሔር ፈቃድ ተወስዶ የእመቤታችንን አስከሬን በገነት የሕይወት ዛፍ ስር አይቶ ለደቀ መዛሙርቱ ነገራቸው። እነርሱም ይህንን ሲሰሙ ዮሐንስ አይቶ እኛ ሳናይ በማለት አብዝተው ሱባኤ ያዙ። ከነሐሴ 1 ቀን እስከ 16 በ14ኛው ቀን በእግዚአብሔር ፍቃድ ሥጋዋን ወስደው ቀበሩ። በሦስተኛው ቀን ተነስታ አርጋለች። ከ12ቱ ሐዋርያት አንዱ ቶማስ አብሯቸው አልነበረምና እመቤታችን ስታርግ በደመና ሲመጣ አይቶ ተባርኮ ሰበኗን ተቀብሎ ወደ ሐዋርያት መጣ። እመቤታችንን ጠየቀ። እነርሱም ሞታ ቀበርናት አሉት። እርሱም ሞት በጥር በነሐሴ መቃብር እንዴት ነው አላቸው። ወደ መቃብሩ ወሰዱት፣ የለችም። ደነገጡ። ቶማስም አታምኖኝም ብዬ ነው እንጂ ተነስታለች፣ አርጋለች፣ ይኸው ሰበኗ አላቸው። እነርሱም እንደገና ሱባኤ ያዙ። ከነሐሴ 1 እስከ 16 ወደ ገነት ተወስደው የእመቤታችንን መነሳት አይተዋል። ስለዚህ ይህንን ታሪክ ምክንያት በማድረግ ዛሬ ሁሉም ሰው ይጾማል። ለምን ቢሉ ሐዋርያት እንደተባረኩ ለመባረክ፣ በሱባኤ ሐዋርያት መልስ እንዳገኙ እኛም ለጥያቄዎቻችን መልስ እንድናገኝ እንድንባረክ ማለት ነው። ነገር ግን ለመባረክና በረከት ለማግኘት መጾም መጸለይ ያስፈልጋል። ስንጸልይ በፍቅር በይቅርታ፣ የተጣላ በመታረቅ፣ ንስሐ በመግባት፣ የተቸገረውን በመርዳት፣ ስለ ወገን ስለ ሀገር አብዝቶ በመጸለይ ሊሆን ይገባል። እግዚአብሔር አምላክ መልካም የጾምና የጸሎት ጊዜ ያደርግልን። ይቆየን።